በሀገሪቷ ተግባራዊ የተደረገው የማክሮ ኢኮኖሚ ሪፎርምና የውጭ ምንዛሪ ተመን ማሻሻያ የንግዱን ማህበረሰብ ተወዳዳሪ የሚያደርግ መሆኑን የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ ተናግሯል። በንግድና ቀጠናዊ ትስስር ሚኒስቴር ዶክተር ካሳሁን ጎፌ የተመራ የንግድ ዘርፍ የስራ ኃላፊዎች በአዳማ ጉምሩክ ቅርንጫፍ በመገኘት ከውጭ እየገባ ያለውን የፍጆታ እቃዎች ተመልክቷል። በአዳማ ጉምሩክ ቅርንጫፍና በሌሎች የጉምሩክ ቅርንጫፎች የፍጆታ እቃዎችን ጭነው የቆሙ ከ1000 በላይ ተሽከርካሪዎች ምርቶችን ዛሬና ነገ ወደ ገበያ የማስገባት ስራ ይጀምራሉ ብሏል። የገበያ ፍላጎት ከመሙላት ባለፈ የመሰረታዊ ሸቀጦች አቅርቦት በገበያ ላይ በብዛት ለማቅረብ 14 ሚሊዮን ሊትር የምግብ ዘይት ግዢ ተፈጽሞ ወደ ሀገር ውስጥ በሚቀጥለው ሳምንት ጀምሮ እንደሚገባ አመላክቷል።
መሰረታዊ ሸቀጥ አቅርቦት ችግር እንዳያጋጥም በመንግስት በኩል በጣም ብዙ ሰፊ ሲሰራ ነው የቆየው። የ macro economic reform ኡን ተከትሎም በመንግስት በኩል ሲደረጉ የነበሩ ዝግጅቶች የሚያሳዩት ይህንን ነው። ለምሳሌ ያክል በሚቀጥለው ሳምንት ጀምሮ ከውጭ የሚገባ የዘይት ምርት ብቻ ከ14 ሚሊዮን ሊትር በላይ በመንግስት ግዢው ተከናውኖ በእኛ ተቋም distribution ኑ ስርጭቱን በተመለከተ ለክልል ጣቢያዎች እንደ ከዚህ ቀደሙ አዲስ አበባና አዳማ ደርሶ ሳይሆን ወደሚሄድበት ክልል በቀጥታ እንዲጓጓዝ በማድረግ ሊያጋጥም የሚችለውን የምርት እጥረት እንፈታለን። አሁንም ደግሞ በሀገሪቱ ከ1000 በላይ መኪኖች ከነ ተጎታቾቻቸው በቂ ምርት ይዘው ነው ያሉት።
በዚህም የምግብ ዘይት ምርቱ በማከማቻ መጋዘኖች ሳይራገፍ ቀጥታ ወደ ክልሎች ለማጓጓዝ የሚያስችል መዋቅር መዘርጋቱንም ሚኒስትሩ ዶክተር ካሳሁን ገልጿል። የንግዱ ማህበረሰብ የተሟላ ግንዛቤ እንዲኖረውና የተፈጠረውን ግንዛቤ ለመሙላት የሁሉም ክልሎችና ከተማ አስተዳደሮች የንግድ ቢሮዎችና የግብርና ዘርፎች ትምህርታዊ ግንዛቤ እየሰጡ ይገኛል ነው ያሉት። በዚህም የገበያ ሁኔታን አስተማማኝ የማድረግ ስራ ላይ በትኩረት እየተሰራ መሆኑን የገለጹት ሚኒስትሩ በፍጆታ እቃዎች ላይ ለዋጋ ጭማሪ የሚያበቃ ምንም ምክንያት የለም ብለዋል። ህገወጥ ነጋዴዎች ላይ የሚወሰደው እርምጃ በተቀናጀ መልኩ ተጠናክሮ ይቀጥላል ያሉት ሚኒስትሩ በእስካሁን ሂደትም 2020 ነጋዴዎች ላይ እርምጃ መወሰዱን ገልጿል።
የግሉን እና በግሉ የሚያገኛቸውን ጥቅሞች ብቻ እያሰበ ከፍተኛ ዋጋ ጭማሪ ያሳየባቸው የኢንዱስትሪ ምርቶች፣ የፋብሪካ ምርቶች አሉ። እነኚህ ምርቶች በአብዛኛውም ትልቅ እርምጃ ተወስደዋል። እስከ ትናንትና ማታ ድረስ ብቻ 2020 ነጋዴዎች የምርት ሱቆቻቸውና መጋዘኖቻቸው ታሽገዋል። በስራ የተቀጡም አሉ። የንግድ ፍቃድ ስረዛውም ይቀጥላል። ስለዚህ በእኛ በኩል ለክልሎችም ለንግዱ መዋቅር እያስተላለፍን ያለነው እርምጃ በምንም ተአምር በዚህ ጉዳይ ላይ ምንም አይነት መሰረታዊ የሆነ ዋጋ ለማስተካከል፣ ዋጋ ለመጨመር የሚያበቃ ጉዳይ በሌለበት ሁኔታ ገበያ ለማስራብ፣ የከተማውን ነዋሪና ዝቅተኛ ህብረተሰብ ክፍሎችን ለማስቸገር ተብሎ የሚደረጉት ጉዳዮች ተቀባይነት የላቸውም።
በመሆኑ ምክንያታዊ ያልሆነ የዋጋ ጭማሪ የታየባቸው የብረት፣ የሲሚንቶ፣ ቆርቆሮና ሌሎች የግንባታ እቃዎችን ጨምሮ የፍጆታ ምርቶች ከማክሮ ኢኮኖሚ ሪፎርም ፕሮግራም ይፋዊ ትግበራና ከውጭ ምንዛሪ ተመን ማሻሻያ በፊት በነበረው ዋጋ ነው መቀጠል ያለባቸው ብሏል። በምንም መልኩ ዋጋ ለመጨመር የሚያበቃ ምክንያት ባለመኖሩ ፈጽመው የተገኙትን የንግድ ተቋማት ከማሸግ ባለፈ የንግድ ፈቃዳቸውን መሰረዝና ከንግዱ መስመር እንዲወጡ የማድረግ ስራ በዘላቂነት እንደሚሰራ ተናግሯል።
ንግድ ፍቃዱን እንሰርዛለን። በዘላቂነት ከንግድ system ኡ እንዲወጡም ጭምር የሚደረግ ስለሆነ የንግዱ ማህበረሰብ ይህን አውቆ እንደ ትናንትና በጨዋነት ማግኘት የሚገባውን ትርፍ ብቻ አግኝቶ ምንም ዋጋ ጭማሪ ሳያደርግ፣ ገበያ ሳያስርብ፣ ምርት በክምችት ሳይዝ ለገበያ እንዲያቀርብ እንመክራለን ማለት ነው።
በጉብኝቱም በቂ የፍጆታ እቃዎች በጉምሩክ ቅርንጫፍ መኖሩንም አረጋግጠናል ያሉት ሚኒስትሩ ፈጥኖ ወደ ገበያ እንዲገባ አቅጣጫ አስቀምጠናል ብሏል።